አገልግሎታችን ለህብረተሰባችን ምቹ የሆነ ልናደርግ ይገባል። የመጣ ነው ለዚህ እንጂ ስራ ከኛ በፊትም ሲሰራ ነበር፣ ከኛ በኋላም ይሰራል። ነገር ግን ሁሉም ሰው ባለበት ሰዓት ምን ሰራ ነው። ሁሉም ሰው ባለንበት ሰዓት ምን ሰራን ስለሆነ የሰራነው ስርዓት የተቆጠረ፣ የሚታወቅ፣ ህብረተሰቡን እፎይ የሚያሰኝ መሆን መቻል አለበት ማለት ነው። ይህ ከመንግስት የተሰጠን አቅጣጫ፣ በዚህ አቅጣጫ ውስጥ የማይሄድ የትኛውም እንግዲህ ምን እንደሚሆን ራሳችሁ መልስ ትሰጡታላችሁ ማለት ነው። የተሻለ ውጤት እንድናመጣ ትልቅ ስራ ይጠበቅብናል ማለት ነው። አንዱና ትልቁ ስራ ራስን ሰጥቶ መስራት ነው። አንዱና ትልቁ ስራ ራስን ሰጥቶ መስራት ነው። ራስን ሰጥቶ መስራት ደግሞ ሰዓትን ከማክበር፣ በጊዜ ከመውጣትና ከመግባት ጋር የሚገናኝ ነው ማለት ነው። መጀመሪያ ለሚሰሩት ስራ ለመታመን በቦታው መገኘት ስለሚያስፈልግ ማለት ነው። ሁለተኛው ደግሞ የምንሰራውን ስራ ለቅመን ማወቅና ለተግባራዊነቱ መትጋት ነው። ተገልጋይን የማያንገላታ፣ ግልጽ፣ ፈጣን የሆነ አገልግሎት ለህብረተሰቡ መስጠት ከኛ የሚጠበቁ ትልቁ ስራዎቻችን፣ እኛ የምንገለጥበት፣ እኛ የምንታወቅበት ስራችን ነው ማለት ነው።
የስራ ባህላችን ተቀይሯል። በ724 መርህ እንስራ ከተባለም በኋላ በመደበኛው እንኳን የመንግስት 8 ሰዓትን በስራ ገበታቸው ላይ የማይገኙ አመራሮች እና ባለሙያዎች፣ ሰራተኞች ቁጥራቸው እየተበራከተ እንዳለ ተገምግሞ የታየ ጉዳይ ነው። ስለዚህ ሰሞኑን በተካሄደው የአመራር ምዘና እንደዚህ አይነት ጥፋት ውስጥ የተገኙ ከከተማ እስከ ማዕከል ድረስ ያሉ አመራሮች ላይ በኃላፊነታቸው እንዲነሱ ተደርጓል።
ስለዚህ ከስራ ሰዓት ጀምሮ ማክበር ካልቻል ትልቁንና ግዙፉን ስራ እንዴት ነው ተሸክመን የምንሄደው? እንዴት ነው ተሸክመን የምንሄደው ብለው ቆም ብለን ማየት አለብን። አሁን ችግር፣ በርካታ ችግር አለ። ይህን ችግር ደግሞ ደረጃ በደረጃ እየፈታን ከመሄድ አንጻር የነበረው አመራር ችግር ነበረበት። አሁን ችግር ነበረበት። ስለዚህ አርሞ አሁን የመጣው አመራር አርሞ ይሄዳል። የጀማመራቸው ስራዎች አሉ። አመላካች ቀጣይ ተቋሙን ለመለወጥ የሚያስችሉ እርምጃዎች ተጀማምረዋል። ያንን ስናጠናክር ደግሞ እዚህ ያለ ባለሙያ፣ እዚህ ያለ ዳይሬክተር፣ እዚህ ያለ ቡድን መሪ፣ እዚህ ያለ እንትን እንደተባለው ቀጣይ ሌላው ሰራተኛ ስንሰበስብ የሚያነሳው ነገር ይኖራል።
አጠቃላይ ከሰራተኛ አስተዳደር ጋር ተያይዞ ውክልና መብዛት ተነስቷል ማለት ነው በሀሳብ። ከዛም ባሻገር የሪፎርም ስራዎችን በተመለከተም የተጀመረበት አግባብ የቱ ጋ fail እንዳደረግን፣ ምን ምን ችግሮች እንዳሉ፣ even በሪፎርም ሂደት ውስጥ የሰራተኛው ሚና በግልጽ ተለይቶ ሰራተኛው communicate ማድረግ፣ ሪፎርም አንዱ ጉዳይ communication ነው። ሌሎች የቴክኖሎጂ፣ የአሰራር፣ ምቹ የስራ አካባቢ መፍጠር የመሳሰሉት አልተነኩም ማለት ነው። So ሪፎርምን በአንድ በአደረጃጀት ብቻም ሳይሆን መለካት ያለብን ሙሉ መሆን አለበት ማለት ነው። አጠቃላይ ከአጀንዳው አንጻር እያንዳንዱ አጀንዳ ተኪዶበታል ወይ፣ ምን ተሰርቷል፣ ምን ጉድለቶች አሉት የሚለው ላይ በደንብ መፈተሽ ይፈልጋል። እዛ ውስጥ አመራሩ እንዴት ነበር፣ የአመራሩ ሚና ምንድን ነው፣ የባለሙያው ሚና ምንድን ነው የሚለው በደንብ በግልጽ መለየት አለብን። Communicate መደረግ አለበት ማለት ነው። አንዱ የሚሰራው ያ ነው። ቀጥሎ እቅዱ በደንብ revise ተደርጎ refine ተደርጎ ከተያዘ በኋላ communicate ይደረጋል ማለት ነው። እዛ ውስጥ ሁሉም ሚናውን እንዲጫወት ይደረጋል ማለት ነው። ግን አሁን ላይ ካለው ይሄ panic የሚመስል ነገር አለ። በቃ dark የማድረግ ተቋሙን በጣም በጣም በቃ ጨለምተኛ የሆኑ ሀሳቦች አሉ እና ከነሱ ከዛ mood መውጣት አለብን ይመስላል። አብዛኛው በእኛም ግምገማ ማስተካከል የምንችላቸው በጣም በእኛ አቅም ማስተካከል የምንችላቸው በርካታ ነገሮች አሉ። እንደ አመራርም እዚህ ባለው አካል ማለት ነው። Simply ማዕከል ላይ ያለው እንኳን ብንወስድ ማለት ነው። ከአቅም በላይ የሆኑ ጉዳዮች በጣም ጥቂት ነው የሚሆኑት ማለት ነው። ስለዚህ በውስጥ ያለንን ችግር እርስ በርስ ተራርመን ተጋግዘን ማስተካከል ከቻልን በጣም የኤጀንሲውን goodwill በደንብ ማሳደግ እንችላለን ማለት ነው። ለዚህ ግን ምን ይፈልጋል? መተባበር፣ መተጋገዝ፣ መገነባባት፣ ከምናገባኝ አስተሳሰብ መውጣት፣ መላቀቅ፣ positive energy ዎች ማምጣት።
ይፈልጋል ማለት ነው። እና ሁልጊዜ ደግሞ ወደኋላ እየሄድን እየተቸን እያወራን አይደለም የምንሄደው ማለት ነው። ወደፊት ነው መሄድ ያለብን ማለት ነው። ከኋላ ያለውን ችግሮች already ለይተናል፣ ይዘናል። እነዛን ችግሮች እንዴት እንፍታ የሚለው ላይ ነው እንጂ ሁልጊዜ አንድ አይነት ነገር እየወቀጥን ብንሄድ ትክክል አይደለም የሚመጣው።